እንደ አውሮፓውያኑ ዘመን ቀመር በ2009 የተቋቋመው የአየር ንብረት ለውጥ ተጋላጭ ሀገራት ፎረም 50 አባል ሀገራትን አቅፏል። መረጃዎች እንደሚያሳዩት የፎረሙ አባል ሀገራት የአየር ንብረት ለውጥን ለመቋቋም የቴክኖሎጂ፣ የገንዘብና የተቋማት ጥንካሬ ደካማ መሆን እንዲሁም በዘርፉ የሰለጠነ የሰው ኃይል እጥረት አለባቸው። ታዲያ ይህ ፎረም የአየር ንብረት ለውጡ በተለያየ ደረጃ የሚያደርስባቸውን ጉዳት ለመቀነስ እንዲሁም በዓለም አቀፍ መድረክ የሚደረጉ ስምምነቶች የተጋላጭ ሀገራትን ፍላጎት ያማከለ እንዲሆን የማሳመንና ግንዛቤ የመፍጠር ስራ ይሰራል። ኢትዮጵያም ይህንን ፎረም ለመምራት የፕሬዝዳንትነቱን ኃላፊነት ከፊሊፒንስ በ2016 ተረክባለች። ለመሆኑ ኢትዮጵያ ይህንን ፎረም ለመምራት ለምን ተመረጠች?
እነዚህ ሀገሮች እኛን ሲመርጡን አንደኛ ጠንካራ የተቀናጀ አረንጓዴንና ለአየር ንብረት የማይበገር ፖሊሲ ማዕቀፍ አውጥተን መሄዳችን አንዱ ተምሳሌት አድርጎናል። እቅድ ማውጣት ብቻ ሳይሆን ያቀድነውን ተግባራዊ ማድረግ ችለናል። በሀገር አቀፍ ደረጃ ዜጎቻችን ተጠቃሚ ማድረግ ችለናል። የኢኮኖሚ እድገታችን ፈጣንና ቀጣይ እንዲሆን ተደርጎ እየተፈጸመ ነው አሁን ባለበት ሁኔታ። ስለዚህ ከዚህ ተነስቶ ኢትዮጵያ ያለችውን የምትፈጽም ሀገር ስለሆነች ልትመራን ይገባል ብለው ለ2 ዓመት ኃላፊነት ሰጥተው ነው።
ኢትዮጵያ ፎረሙን በፕሬዝዳንትነት መምራት ከጀመረች ወዲህ በአየር ንብረት ለውጥ ዙሪያ ውጤታማ ተግባራት ማከናወኗን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር ገልጿል።
ኢትዮጵያም በትረ ስልጣኑን ከወሰደች በኋላ ምን ውጤቶች ተገኙ ብለን ስንወስድ፣ በዓለም አቀፍ ደረጃ በተለይም 22ኛው የአየር ንብረት ለውጥ ጉባኤ በማራካሽ ተካሂዶ የመድረኩ ትልቅ ውጤት ተብሎ አንድ ሲነሳ የነበረው የአየር ንብረት ለውጥ ተጋላጭ ሀገራት ፎረም አባል ሀገራት በ2050 ሙሉ በሙሉ የኃይል ምንጫቸው ከታዳሽ ኃይል እንዲሆን ስምምነት ላይ የደረሱበት ሁኔታ፣ ሀገራትን በጋራ በመያዝ እዚህ አዲስ አበባ ላይ አምስት የሚደርሱ ሰነዶች ተዘጋጅተዋል።
የፋይናንስና በዘርፉ የሰለጠነ የሰው ኃይል እጥረት ፎረሙ አሁንም ያልተሻገራቸው ችግሮች ናቸው።
ከፍተኛ የሆነ በጀት ያስፈልጋል። የ advocacy ስራ፣ የ social mobilization ስራ በቀላሉ የሚተገበር አይደለም። አምስት አህጉራት ያቀፈ ነው የፎረም 50 ሀገራትን ከመያዙ ባለፈ። ስለዚህ ይሄን ለማንቀሳቀስ ራሱን የቻለ ጠንካራ የፋይናንስ ሊኖረን ይገባል። የአባል ሀገራት ተሳትፎ ብዙ ጊዜ በሚኖረው በፋይናንስ መጠን ላይ የተወሰነ ነው የሚሆነው። ስለዚህ አባል ሀገራት በእያንዳንዱ አጀንዳ ላይ ተደራዳሪዎቻቸውን መድበው በደንብ engage ከማድረግ አንጻር የሚኖሩ ክፍተቶች አሉ።
የፎረሙን ችግሮች ለመፍታትም ከተባበሩት መንግስታት ድርጅት ጋር በቅንጅት እየተሰራ ነው።